ለጊዜው እንጂ ምን ማለት ነው? ልቡናዬ ልቤ በጎ ነገርን አወጣለች ማርያም። ለመሆኑ ልብ ምንድን ነው? ልብ ማለት ምን ማለት ነው? ምናልባት ከዚህ ከመካከላችን የልብ ስፔሻሊስቶች ይኖራሉ። ስለ ልብ ያጠኑ ብዙ ኤክስፐርቶች ይኖራሉ። ብዙ ፈላስፎች ይኖራሉ። ብዙ አዋቂዎች ይኖራሉ። የልብ ስፔሻሊስቶች በምድር ላይ በዓለም ላይ የበዙትን ያህል በልብ በሽታ የሚሞተው ሕዝብ ደግሞ ይዚያ ያለ በ heart attack የሚሞተው ብዙ፣ ጸጥ የሚለው ብዙ። ለመሆኑ ልብ ምንድን ነው? መጽሐፍ ቅዱስ ልብ ሲል ምን ማለቱ ነው የሚለውን ትንሽ ሰፋ አድርገን መጽሐፍ ቅዱሱን እያነበብን አይዟችሁ፣ እንዲሁ አንዳንድ ጊዜ ፈዘዝ እንድትሉም አላደርጋችሁም። ያው አንዳንዶቹ ቀልድ ነው ተረት ነው የሚሉኝም አሉ። ይበሉኝ ግድ የለም፣ ግን እኔ የማመጣው ምሳሌ ነው፣ ቀልድ አለ። በሕይወቴ ውስጥ ተረትም አልወድም። ተከታተሉኝ። ምሳሌውን በሚመለከት ግን ምሳሌ ያመጣል። ጌታ በምሳሌ ያስተምሯል። በምሳሌ ማስተማር ደግሞ በጣም የሚፈለግም የሚወደድም ጥሩም ነገር ነው እና አንደኛ ሳሙኤል መጽሐፈ ሳሙኤል ምዕራፍ 16 ያለውን ቃል እናነብና መነሻችን በዚያው ላይ አድርገን እግዚአብሔር መንፈስ ቅዱስ ያስተምረናል ማለት ነው። መጽሐፈ ሳሙኤል ምዕራፍ 16ን መጀመሪያ ላነብላችሁ። ይቅርታ፣ አንደኛ ነገሥት ነው ያወጣሁት። መጽሐፈ ሳሙኤል ነው ያልኳችሁ። በመጽሐፈ ሳሙኤል ውስጥ የምንማረው ብዙ ታሪክ አለ፣ ግን ለዛሬው የሚሆን ከቁጥር 1 ጀምሮ አነባዋለሁ። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው አለው። እግዚአብሔር ነው ሳሙኤልን የሚለው። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በቀንድ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልክሃለሁ አለ። ሳሙኤልም እንዴት እሄዳለሁ አለ። ለምን ነው የማትሄደው አለው እግዚአብሔር። ሳኦል ቢሰማ ይገለኛል አለ። ተመልከቱ ወገኖች፣ ሳኦል ቢሰማ ይገለኛል። እግዚአብሔርም አንዲት ጊደር ይዘህ ሂድና ለእግዚአብሔር እሰዋ ዘንድ መጣሁ በል፣ እሴይንም ወደ መሥዋዕቱ ጥራ፣ የምታደርገውንም አስታውቅሃለሁ፣ የምነግርህንም ቅባልኝ አለ። ሳሙኤልም እግዚአብሔር የተናገረውን አደረገ። ወደ ቤተልሔምም መጣ። የአገሩም ሽማግሌዎች እየተንቀጠቀጡ ሊገናኙት መጡና የመጣኸው ለደህንነት ነውን? አሉት። እርሱም ለደህንነት ነው፣ ለእግዚአብሔር እሰዋ ዘንድ መጥተው ቅዱሳን ሁኑ፣ ከእኔም ጋር ወደ መሥዋዕቱ ኑ አለ። እሴይንና ልጆቹንም ቀደሳቸው፣ ወደ መሥዋዕቱም ጠራቸው። እንዲህም ሆነ በመጡ ጊዜ ወደ ኤልያብ ተመልክቶ በውኑ እግዚአብሔር የሚቀባው በፊቱ ነው አለ። ሳሙኤል ነው እንዲህ የሚለው። እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። አንደኛ ሳሙኤል ምዕራፍ 16 ቁጥር 7። ምዕራፍና ቁጥሩን እደግመዋለሁ። አንደኛ ሳሙኤል ምዕራፍ 16 ቁጥር 7። የሚገርማችሁ ነገር ወገኖቼ በዚሁ መጽሐፍ ላይ በአንደኛ ሳሙኤል ምዕራፍ 9 ላይ ስታነቡት ሳኦልን ቀብቶ ያነገሰው ሳሙኤል ነው። አሁን ግን ሳሙኤል ከእግዚአብሔር ጋር ስለተጣላ፣ ሳሙኤል በእግዚአብሔር ላይ ስላመፀና እግዚአብሔር ስለናቀው፣ ርኩስ መንፈስም በላዩ ላይ ስላደረበት፣ ከእግዚአብሔር ትእዛዝ ውጪ ስለሆነ እግዚአብሔር ሳሙኤልን ምንድን ነው የሚለው?
ሂድ ወደ ቤተልሔም ውጣና በዚያ ንጉሥ አዘጋጃለሁ፣ ይህን ሴት ልጅ ቀባው ነው የሚለው። ይህን ሲለው ሳሙኤል የመለሰውን መልስ ልብ አድርጋችኋል። እንዴት ብዬ ነው የምወጣው? ሳኦል ይገለኛል። ከኔ ጋር ናችሁ ወገኖች? በአንደኛ ሳሙኤል ምዕራፍ 9 ርቃችሁ ሳትሄዱ ቀብቶ ያነገሰው ሳሙኤል ነው። አሁን ቀብቶ ያነገሰውን ሰው ነው ይገለኛል የሚለው። ልክ የኛ ሀገር ታሪክ ከዚህ ጋር አይመሳሰልም። አዎ፣ ቁጭ ብሎ ቆሞ የሰቀሉትን ቁጭ ብሎ የሰቀሉትን ቆሞ ሊያወርዱ ልናወርደው ከበደን አሉ ይባላል። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ዛሬ ክርስቲያኖች ዓለም የምትበጠበጠው የቁመና ችግር፣ የፍልስፍና ችግር፣ የሳይንስ ችግር፣ የቴክኖሎጂ ችግር፣ የፖለቲካ ችግር፣ የአነጋገር ችግር፣ የቋንቋ ችግር፣ የፍልስፍና ችግር፣ የአጻጻፍ ስልት ችግር፣ ይሄ ችግር ሁሉ አይደለም ዓለምን የሚበጠብጣት ዛሬ ጠማሞች ስለበዙ ነው። ተንኮለኞች ስለበዙ ነው። ሸረኞች ስለበዙ ነው። ሰው ከሰው ጋር የሚያጋጩ ከጥል በስተቀር ከተንኮል በስተቀር ተኝተው ሌትም ቀንም እስከሚሞቁ ድረስ ነገር ሲያመነሹ ነው የሚያሉት። በእነዚህ ነው ዓለም የምትበጠበጠው። ቀና ልቦና የሚባል የለም። እዚህ እንኳን ከመካከላችን የተቀመጥነው እግዚአብሔር መጥቶ ዛሬ ዓለም ወገኖች ጥቃቅን የሆኑ ነገሮችን የሚያይበት ታላላቅ የሆነ መሳሪያን ፈጥሯል አለ። እነ ማይክሮስኮፕ ተፈጥሯል፣ እነ ቴሌስኮፕ ተፈጥሯል። ለእግዚአብሔር የሁሉ ያስፈልገው መጥቶ ልባችን ቢመረምር የስንቶቻችን ልቡና ንጹሕ እንደሆነ እግዚአብሔር ነው የሚያውቀው ወገኖች። እውን አሁን እዚህ ለቃሉ የተቀመጥን እንኖር ይሆን? እውን ቃሉን ልንሰማ በቀናነት የተቀመጥን ይሆን? እውን እኔ ራሴ ከመድረኩ ላይ የቆምኩት እውነት በቀናነት ይሆን የምሰብከው? ጌታ ይፈውሰኝ፣ እናንተንም ይፈውስ ወገኖች። የልብ ችግር ነው ዛሬ ያለብን። የልብ ችግር፣ የልብ ጠማምነት ነው ዛሬ ወገኖች። ለዚህ ነው በዘፍጥረት ምዕራፍ 17 ላይ አብርሃምን ከሕዝብ ተለይና ውጣ ብሎ በእኔና በአንተ መካከል ቃል ኪዳን ይሆን ዘንድ ብሎ ግዝረትን ሰጠው። ልክ እንደ ዛሬ እንደ ጥምቀት ለአብርሃም ግዝረትን የሰጠ አምላክ፣ ግዝረትን እንደ ሃይማኖት አድርጎ የሰጠ ጌታ አብርሃም እንዲገዘር በአብርሃም ግዝረት ምክንያት የተረፈው አፍ ይናገራልና መልካም ሰው ከልቡ መልካም መዝገብን መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል። እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮን። እስመ ተረፈ ልብ ይነብብ አፍ። ሰራሁለት ልክ ልኩን ነገርኩት ይላል። አንዳንዱ ደግሞ እገሌ እኮ እንዲያው ባፉ ይናገራል እንጂ ልቡ እኮ ቀና ነው ይላል። የሚገርም እኮ ነው። ተመልከቱ ወገኖች፣ ሰውን እየተሳደበ ቀና ነው። ይሄ ድክመት በእኔም አለ። የሚገርማችሁ ነገር እንደዚህ ብሎ ነገር የለም። የማቴዎስ ወንጌል ምዕራፍ 12 ቁጥር 33 ስትሄዱ ልብ ብላችሁ አንብቡት። እስመ ተረፈ ልብ ይነብብ አፍ፣ ከልብ የተረፈውን ነው አፍ የሚናገረው እኮ ነው የሚለው። እና ወገኖቼ ከልባችን ጥሩ ነገር ነው ማፍለቅ የነበረብን። ቁመን ያስቀደስነው እኮ ጎሳ ልቤ ልቡናዬ አይደለም እንዴ? በጎ ነገርን አወጣ፣ መጥፎ ነገርን አወጣ የሚል ነገር የለም ወገኖች። እና እንደገና በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ወሰዱ። ምንድን ነው የሚለው? ልበ ንጹሖች ንጹሐን ናቸው። እስቲ ሴቶች ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታል። ይሄ ነው እግዚአብሔርን የሚያዩት። አፈኞች፣ ተናጋሪዎች፣ ጮሌዎች፣ በልጣብልጦች ሲናገሩ ከሰማይ ወፍ የሚያወርዱት በተለይ በሌላውም ዓለም ስታዩት ሲናገሩ መቼም እናንተም ታያላችሁ። የኢንተርኔት አለ ተአምር እኮ ነው ሲናገሩ አይሉ። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል። ወገኖቼ እና ይሄንን እናድርግ። አንድ ምሳሌ ነግሬያችሁ ትምህርት ልዝጋ። ስለ ልብ ነው የምንነጋገረው፣ ተረት አላወራችሁም። ዛሬ ርዕሳችን ስለ ልብ ቀናነት፣ ስለ ልብ ነው እያወራን ያለ ነው። ተረት ያወራል ሰዎች አሉ። እግዚአብሔር ይቅር ይበላቸው። ያዙልኝ አዞ ነው። እና ደን በበዛበት ባህር ውስጥ የሚኖር አንድ አዞ ነበር። እና አዞ በባህር ውስጥ የሚኖረው ከ1 ሰከንድ እስከ 5 ደቂቃ ምናልባት እንደዛ ነው። ከዚያ ቢበዛ፣ ከዚያ ውጪ በባህር ውስጥ እንጂ በየብስ አይኖርም። እና ያ የሚኖርበት ይሄ አዞ የሚኖርበት አካትን ወንዝ በደን የተሸፈነ ነው። በዚያ ደን ውስጥ ደግሞ በዛፎች ላይ ወዲህም ወዲህም እያለች እየተንጠላጠለች ፍሬዋን እየለቃቀመች የምትኖር አንዲት የዋህ ጦጣ ነበረች ይባላል። አሁን ዝሆን በዚያ በተሰጠችው ደቂቃ ብዙ አይኖርም በየብስ ላይ በፀሐይ ላይ ብያቸዋለሁ። በተሰጠችው ደቂቃ በዛች ሰከንድ እንዲያው ፀሐይ ሲሞቅ ጦጢት ደግሞ በዛፉ ላይ ኑሮዋ እዚያው ላይ ነው እየተንጠላጠለች ምግቧን ስትበላ ያያታል። ዝሆን ማለት በጣም አነው አዞ ማለት በጣም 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 ጨካኝ አውሬ ነው።
አዞ።
በየብስ ላይ ከባህር ውጭ የመኖር ዕድል ቢኖረው ኑሮ አንበሳን ሳይቀር ቆርጥሞ የሚበላ ነው። በጣም ኃይለኛ ነው። ርኅራኄ የለውም። አሁን ጦጣን ሲያያት በጣም ልቡ ተነሳ። ሊበላት ፈለገ፣ ሊያጭዳት ፈለገ። አዞ ያዞ ልባ የሚባለው ዝም ብሎ መሰላችሁ? ያዞ ልባ ይባላል አይደለም? ያዞ ልባ ጨካኝ ነው እኮ። አሁን እሱ ደግሞ ዛፍ መውጣት አይሆንለትም፣ ውሃ መዋኘት እንጂ። ጦጢት ደግሞ ዛፍ መውጣት እንጂ ውሃ መዋኘት አይሆንለትም። አሁን አሰባሰበና በጠባይ ሊቀርባት ፈለገ። ቀረብ አለና ታታ ጦጢት አላት። አቤት አያ አዞ አለችው። እንዲሁ አንቺ ኑሮሽ ከዛ ዛፍ ከዛ ዛፍ ከዛ ዛፍ ከነስሙ እንኳን የዛፍ ላይ እንቅልፍ ይባላል። እንቅልፍ የለሽ። አሁን ይሄ ኑሮ ነው? እንዲሁ እንዳንቺ ከመኖርስ ሙቶ ማረፍ ይሻላል። እንዲሁ ለምንድን ነው ከዚህ የምትኖሪው? የኔ እኮ እንዲሁ ምን የመሰለ swimming pool ያለው እኮ ቤት አለኝ። በቃ እና ከኔ ጋር እኮ ብትኖሪ ሁልጊዜ swimming pool ነው፣ ውሃ መዋኘት ነው፣ መንሸራሸር ነው፣ አሳ ሞልቷል፣ ምግብ ሁልጊዜ ጮማ በጮማ ነው፣ ያውም አሳ ይቅርታ አይደለም። አንቺ አሁን እዛ ይሄ ኑሮ ብለሽው ነው ይላል ሲል ጦጢት ልቧ ይሰበካል። ልክ እንደ ሔዋን ልቧ ተሰበከና እውነቱን እኮ ነው፣ ይሄ የዛፍ ኑሮ ኧረ ካልሲስ እንደው መሮኛል። አንዴ በስንት አንዴ ምናምን እንግዲህ አስጥሩ እሺ፣ ከአንተ ጋር ለመኖር እንደው ባህሩ የሚሻለኝ ይመስለኛል። አያ ማነው አያ አዞ፣ ግን አሁን እኔ ውሃ ዋና አልችል፣ እንዴት ብዬ ደግሞ ወደ ባህር ውስጥ ምገባ ትለዋለች። አይ ታታ ጦጢት በኑሮ እንስማማ እንጂ አብረን ለመኖር ጠባያችን ብቻ ብቻ ልብሽ ጥሩ ቀና ይሁን፣ ምስጢርሽን አትደብቂኝ እንጂ እኔ አዝዬሽ እገባለሁ ይላታል። እሺ ትላለች። ጦጢትን አዝሎ አያዞ ባህር ውስጥ ሊኖሩ መንገዳቸውን ይጀምራሉ። መንገዳቸውን ሲጀምሩ እንዳዘላት ይህን ፀጉሯን ምኗን እያየ ስለ ውበቷ ያሞግሳል። አቤት ፀጉር ታታ ጦጢት ቆንጆ ፀጉር አለሽ ይላታል። መቼም በአፍንጫ አትታማም ጦጢት አይደለም እንዴ? በፀጉር ነው። እንደ ፀጉሯን ምኗን ጆሮዋን ምኗን እሱን እሱን ሁሉ እያደነቀ በጣም ደስ የሚል ፀጉር ነው፣ እጅሽ ሁሉ ጥፍርሽ ሁሉ ደስ ይላል፣ ጆሮሽ ሁሉ ደስ ይላል። አፍንጫዋን ብቻ አላነሳም። ሁሉንም እያመሰገነ ምን እያለ እያደነቀ ሲሄዱ ታታ ጦጢት አለ። መሀል ላይ ሲደርስ አሁን ከእጁ እንዳታመልጥ አወቀና እኔ አሁን ፀጉርሽም ደስ ብሎኛል፣ ጆሮሽም ደስ ብሎኛል፣ ቆዳሽ ይለሰልሳል፣ እጅሽ ያምራል፣ ጥፍርሽ ያምራል፣ ሁሉም ያማረ ነው። እኔ እዚህ ሁሉ ግን የሚበልጥብኝ የምፈልገው ልብሽን ነው አላት። አሃ ልብሽን ነው የምፈልገው ትላለች። እቴ እሷም ነቃች። ውይ አያዞ አለች። ውይ ታዲያ መጀመሪያ ለምን አልነገርከኝም? እንዴት ልቤን እኮ ዛፉ ላይ ትቼው መጣሁ አለች። ልቤን እኮ ዛፉ ላይ ነው ትቼው የመጣው። ታዲያ ምን ይሻላል? እንደገና አሁንም ዘለኝና ባህሩን አሻግረኝና ዛፉ ላይ ያንጠለጠልኩትን ልቤን ይዤው ልምጣ ትለዋለች። ክፉ የሆነ ሰው አንዳንድ ጊዜ ደግሞ ጅልም ነው፣ ይገርማል፣ ይሰውርበት። እሺ እና አሁንም አዘላትና ልቧን እኮ ከዛፉ ላይ ልታመጣ ነው። ይዟት መጣና ከዚያው ላይ ስትደርስ ጣጥላ ዛፏ ላይ አያዞ ወይ ልቤንም አግኝቼው አለው፣ ሕይወቴም ከኔ ጋር ነው፣ ደህና ሁን አለችው ይባላል ወገኖች። አሁን ይሄ ምሳሌ